ሰላም እንደምናችሁ፣ የእግዚአብሔር ጸጋ ሰላም ይብዛላችሁ። በመስቀሉ ላይ የተገለጡ አምስት ነገሮችን መናገር ፈልጋለሁ። ከነዛ መካከል አንደኛው የእግዚአብሔር ጽድቅ ነው። እግዚአብሔር ጻድቅ መሆኑን የሚገልጽ ነው እና የእግዚአብሔር ጽድቅ የተገለጠበት ነው። ኢየሱስ ክርስቶስን ስለ ኃጢአታችን መስቀል ላይ እንዲሰቀል ያደረገው የእግዚአብሔር ጽድቅ ነው እና በኃጢአት ላይ ያለው ቁጣ ነው። ደግሞ ሁለተኛው እግዚአብሔር በኃጢአት ላይ ያለው ቁጣ ነው። አባት ሆይ ስለምን ተውከኝ ብሎ ኤሎሂም ላማ ሰባክታኒ ብሎ ሲጮህ መልስ አልሰጠውም። እግዚአብሔር በኃጢአት ላይ ይቆጣል። ኢየሱስ ክርስቶስ ለብዙዎች ስለ ኃጢአታቸው በመስቀል ላይ ኃጢአት ሆኖ ተቀጣ። እግዚአብሔር ኃጢአትን አያይም። ሶስተኛው የኢየሱስ ክርስቶስ መታዘዝ ነው። መስቀል ላይ ምናየው ፊልጵስዩስ ላይ እንዳለው ያውም እስከ መስቀል ሞት ድረስ ታዘዘ ይላል። ሶስተኛው መስቀል ላይ የታየው የኢየሱስ ክርስቶስ መታዘዝ ነው። አራተኛው በመስቀል ላይ የታየው በነቢያት፣ በሕግ፣ በመዝሙር የተጻፈው የተፈጸመበት የትንቢት ፍጻሜ አራተኛው ነው። አምስተኛውና ዋናው ፍጹም የሆነው የእግዚአብሔር ፍቅር የተገለጠበት ነው። የትንቢት ፍጻሜው እግዚአብሔር ለጽድቅ ያለው ፍላጎት፣ በኃጢአት ላይ መቆጣቱ፣ የክርስቶስ መታዘዙ፣ እነዚህ ሁሉ ተደምረው የእግዚአብሔርን ፍቅር ነው የሚገልጹት። ስለዚህ የእግዚአብሔር ፍቅር ደግሞ የተገለጠው ኃጢአተኞች ለሆኑት ለሰው ልጆች ነው። ስለዚህ በክርስቶስ ኢየሱስ ያላመናችሁ የሰው ልጆች ይህንን ቋንቋ መስማት የምትችሉ በክርስቶስ ኢየሱስ በማመን የእግዚአብሔርን ፍቅር ተካፋይ ሁኑ። የእግዚአብሔር ፍቅር ፍጻሜው የእግዚአብሔርን መንግሥት መውረስ ነው። ስለዚህ በክርስቶስ ኢየሱስ ያላመናችሁ ማናችሁም ብትሆኑ ሃይማኖት ሳይሆን ክርስቶስ የሕይወት ራስ ነው። መጽሐፍ ቅዱስ የሕይወት ራስን ገደሉት ነው የሚለው። የሕይወት ራስ ኢየሱስ ክርስቶስ ለኃጢአተኞች በሞት ውስጥ ላሉት በኤፌሶን 2 ላይ እንደተጻፈው በበደላችን በኃጢአታችን ሙታን በነበርንበት ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይላል። ስለዚህ ውድ የሰው ልጆች በክርስቶስ ኢየሱስ በማመን የእግዚአብሔር መንግሥት ወራሾች ሁኑ። ምናልባት ይህ ቪዲዮ ልባችሁን የነካ ካላችሁ፣ በዚህ ጌታ በኢየሱስ ክርስቶስ ማመን የምትፈልጉ ካላችሁ እችን ጸሎት ከኔ ጋር አብረን እንጸልያለን። እግዚአብሔር ሆይ ስለ ኢየሱስ ክርስቶስ አመሰግናለሁ። ኢየሱስ ክርስቶስ ስለ ኃጢአቴ መስቀል ላይ ስለከፈለው ዋጋም አመሰግናለሁ። አሁን በኢየሱስ ክርስቶስ አምናለሁ። ሰይጣንን፣ ኃጢአትን እክዳለሁ። እግዚአብሔር ሆይ ያንተ መንግሥት ወራሽ አድርገኝ። እንደዚህ በማለት እኔ መጨረሻ ላይ ያልኳትን በማለት ጸልዩ። እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ነውና እግዚአብሔር ይሰማችኋል። በተረፈ በ bio ላይ YouTube ላይ አንዳንድ ስብከቶች ስላሉ bio ውስጥ በመግባት ይህንን መጠቀም መስማት ትችላላችሁ። እግዚአብሔር ጸጋና ሰላም ይብዛላችሁ። አየሩ ይበርዳል። እግዚአብሔር ከእናንተ ጋር ይሁን። ተባረኩ።